السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ትንሽ ላስታውሳችሁ መወደው በሰብር በማድረግ ዙሪያ ነው። አላህ ስብሓነሁ ወተዓላ ወደዚች ዓለም ሲያመጣን ብዙም ሙሲባዎች እንዳሉ ነግሮናል። እንዲሁም ከኛ አልፎ ተርፎ አላህ ስብሓነሁ ወተዓላ ያከበራቸውን ነቢያቶችም እንደተፈተኑ ነግሮናልም ሰምተናል። ነቢዩላህ ኢብራሂም አለይሂ ሰላም እሳት ላይ ተወርውረዋሉ። ነቢዩላህ ኑህ፣ ነቢዩላህ ዳውድ፣ ነቢዩላህ ዘከሪያ ነቢያቶች ሙሲባ ደርሶባቸዋል። ይህ ሙሲባ የደረሰባቸው አላህ ስብሓነሁ ወተዓላ ስለጠላቸው አይደለም። ነገር ግን አላህ ደረጃቸውን ከፍ ሊያደርግላቸውና ምንዳቸውን የላቀ ሊያደርግላቸው ነው ይሄንን ያደረገው። በለልፎ ተርፎ የተከበሩት ነቢዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ተሰደዋሉ። የተለያዩ ሙሲባ ደርሶባቸዋል። ይህንን እንደ ችግር ቆጥሮት ነቢዩ አለይሂ ሰላቱ ወሰላም አንድ ቀንም ከስራቸው ወደ ኋላ ተመልሶ አያውቁም። ስለዚህ ይህ ሰብር የሚባለው ወሳኝና አንገብጋቢ የሆነ ነጥብ ነው። ሰብር የሌለው ሰው መስጂድ ላይ ቁጭ ብሎ ዳዋ ማዳመጥ አይችልም። ሰብር የሌለው ሰው መስጂድ ገብቶ ቁርአን መቅራት አይችልም። ሰብር የሌለው ሰው ሰላቱን በጀማ መስገድ አይችልም። ሰብር የሌለው ሰው ከሞቀችው ፍራሹ ተነስቶ ወደ ጀማ መምጣት አይችልም። ሰብር የሌለው ሰው የሞቀችዋን ሱቁን ዘግቶ ጀማ መስገድ ይከብደዋል። ሰብር የሌለው ሰው በአላህ ውሳኔ አምኖ ድህነት ላይ መኖር አይችልም። ወለድ ቤት ይሄዳል፣ የተለያየ ችግር ውስጥ ይገባል። አልፎ ተርፎ ወደ ግድያም ሊሸጋገር ይችላል። አማ ሰብር ያላቸው ሰዎች በአላህ ውሳኔ አምኖ ተቀብሎ ያስተናግዱታል። ያኔ ደግሞ አላህ ስብሓነሁ ወተዓላ ትልቅ ምንዳ ይከፍላቸዋል። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል? እናንተ በአላህ ስብሓነሁ ወተዓላ ያመናችሁ አማኞች ሆይ ይላል። ለአላህ ስብሓነሁ ወተዓላ ኢባዳን በአጠቃላይ ያደረጋችሁ፣ ዱዓችሁም አላህን የጠየቃችሁ፣ እስቲአናም እስቲጋሳም ማመን ባለባችሁ አምናችሁ ወደ አላህ ያስጠጋችሁ ሰዎች ወይ ይላል። እስቢሩ፣ ትዕግስት አድርጉ። አላህን ሊያስቆጣ የሚችልን ነገር ከመስራት ሰብር አድርጉ። ሐራምን ከመመልከት ሰብር ማድረግ፣ ወደ ሐራም ከመሄድ ሰብር ማድረግ፣ የካፊሮችን ሱና ከመከተል ሰብር ማድረግ፣ ስሜት የተለያየ ነገር ታዛለች ሰብር ማድረግ፣ የሰው ልጆች የተለያየ ሙሲባን እኛ ላይ ሊፈጥሩና ሊያደርሱ ይችላሉ፣ ሰብር ማድረግ፣ ሰብር አድርጉ ይላል አላህ ሱብሓነሁ ወተዓላ። እንደምታውቁት በአሁኑ ሰዓት የተለያየ ፍትናዎች የበዙበት ጊዜ ላይ ነው ያለነው። በአንድ በኩል ካፊሮች ወደኛ ከንፈራቸውን ይነክሳሉ። በአንድ በኩል ሱፊዮች፣ በአንድ በኩል አህባሾች፣ በአንድ በኩል ተብሊጎች፣ ሁላቸውም ቁጭታቸው እኛ ላይ ነው የሚሰነዝሩት። ምን አድርገንባቸው ነው ከተባለ ባዶ ነው፣ ነጥቤ። ገንዘባቸውን ዘርፈናል፣ አልዘረፍንም። ሴት ልጆቻቸውን ቀምተናል፣ አልቀማንም። ክብራቸውን ነክተናል፣ አልነካንም። እንደው ንግዳቸው ላይ ተወዳድረናል፣ አልተወዳደርንም። ጉርብትና ላይ አስቸግረናል፣ አላስቸገርንም። ነገር ግን ምንድነው ቁጭታቸው? ለምን ቁርአን ይቀራሉ? ለምን መስጂድ ይገባሉ? ለምን ሱና ሱና ይላሉ? ለምን ቢድዓ ቢድዓ ይላሉ? እየሰራን ያለውን ነገር አይቶ ለምን ዝም አይሉም? በአካባቢ እምነት አንገባም ለምን አይሉም? በየመንደሩ ጫት ይዞ ለምን አይዞሩም? በየመንደሩ ሴት ይዞ ለምን አይዞሩም? በየአድራ ቤቱ ለምን አያማሞቁም ብሎ ነው እኛ ላይ ጦርነት የከፈቱት። አማ ወደ ነጥቡ መተን እስኪ በቁርአን በሐዲስ እንየው ሲባል ምንም ነጥብ የላቸው። አማ ነጥብ ቢኖራቸው ኖሮ መድረክ ላይ ቆመን ዳዋ እንደምናደርገው መድረክ ላይ ቆመን ይቅርታ እንጠይቃቸው ነበር። ሰድበናቸው ቢሆን አፉ በሉን እንላቸው ነበር። ገንዘብ ወስደን ቢሆን ኖሮ ሰርተን እንከፍላለን እንላቸው ነበር። እንደው ክብራቸውን ነክተን ቢሆን ኖሮ መድረክ ላይ ቁመን አፉ በሉን እንላቸው ነበር። ነገር ግን ይሄን አይፈልጉም። እኛ ከመስጊድ ወጥተን ቁርአን፣ ሐዲስ፣ ሱና፣ ተውሂድ የሚለውን ነገር ትተን ከካፊሮች ጋር እንድንዞር ይፈልጋል። Boyfriend እና girlfriend እንድንል ይፈልጋሉ። በየጦንቃይ ቤቱ እንድንሄድ ይፈልጋሉ። በአካባቢው ነፃ አንገባም እንድንል ይፈልጋሉ። አሬቦ ነቤ እንድንል ይፈልጋሉ። ጫት ይዘን በዚህ እንድናፈስ ይፈልጋሉ። አይናችን እስኪጠፋ ድረስ አውራድ ቤት እንድንቆይ ይፈልጋሉ። ላ አንቀበልም። ይሄን አንቀበልም። የምታመጡትን አምጡ፣ ሰብር እናደርጋለን። ይሄን ሊያውቁልን ይገባል። እነሱ እንደምታውቁ ስልጤ ክልል ላይ አህባሽ፣ ተብሊግ፣ ሱፊ ተስማምቶ መድረሳ ላይ የሚቀሩ ልጆች እነሱ መስጊድ ሰግዶ አሚን ሲባል ብድግ ብሎ ይወጡ ነበር። ተብሊግ፣ አህባሽ፣ ሱሩሪ፣ ቁጥቢ ተዘጋጁና እንጨት አዘጋጅቶ እንጨቱ ላይ ምስማር ወቅቶበት ኢማሙ ጋር አስቀምጦ ልክ ብድግ ሲሉ ደማቸውን አፈሰሷቸው መስጊድ ውስጥ። ምን አደረጉ? አንድ ሰው ሱና አልሰግድም ብሎ ቢወጣ እኛ እንደበድበዋለን እንዴ? እንደበድበዋለን? ፈርድ መጥቼ ጀማ አልሰግድም ቤቴ ውስጥ እሰግዳለሁ ቢል እኛ በምስማር እንወጋዋለን እንዴ? አይወጋም። ነውር እኮ ነው። ይህ እኮ የጅህልና ጥግ የመድረሱ እኮ ነው። ይኸው እናንተም ጋር ተከሰተ አይደል እንዴ? ኩታጀራ ምንም የማያውቁ ህፃናቶችን ደም እያፈሰሱ አይደል እንዴ? ምን አደረጉ? ነጥብ የለም። ምን ሰሩ? ነጥብ የለም። እንዴ ሐታ እኮ ነብዩ አለይሂ ሰላቱ ወሰላም ከካፊር ጋር ከሙስሊም ተውት፣ እኛ እኮ አናከፍራቸው። ሽርክያት፣ ቢድኢያት፣ የተለያየ ሙንከርን ያጨማልቃሉ። ካፊሮች ናቸው ብለን ግን ሁክም አልሰጠናቸው። የሚሰሩት ስራ ግን ኩፍር ነው፣ ሊመለሱ ይገባል። አሁንም ደማችንን ቢያፈሱ ይሄን ነው የምንላቸው። ነብዩ ከካፊር ጋር ጦርነት ገጥሞ ህፃናትን እንዳትነኩ፣ ተመልከት፣ ከካፊር ጋር እኮ ሽማግሌን እንዳትነኩ፣ ሴቶችን እንዳትነኩ ብሎ ማን ነው ይሄን ያወጣው? ነብዩ አለይሂ ሰላቱ ወሰላም። እነሱ ህፃናት የ10 ዓመት ልጅ፣ የ9 ዓመት ልጅ፣ የ12 ዓመት ልጅ ቢመታ አጠፋው የማይመልስ ልጅ ታጨማልቃለህ? ብላሬ ይሄ ወንድነት ነው? ወንድነት ነው ይሄ ማወቅ ነው? ላ አይደለም። ግን እንደዚህ ስላደረጋችሁ አበደን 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 ሐታ ነልቃ ረበና ነሙተ ላይ ኢንሻአላህ በዚሁ ነው የምንሞተው። አማ እኛ ስሜት ውስጥ ገብተን ሌላ ነገር ማድረግ የለብንም። ወጣቶች መመከራችሁ ይሄ ነው። እነሱ የፈለጉትን ያድርጉ፣ አላህ ይመነዳቸዋል። አላህ ያያል፣ ይሰማል፣ ይቆጣል። ነገር ግን እኛ ተቆጥተን ሌላ ድንበር ውስጥ እንዳንገባ። ሌሎች ጃሂሎች ሸሪያ የማያውቁ ሰዎች ፍርድ ቤት ይሮጣሉ። ተመልከት፣ እዚህ በስልጤ ክልል ላይ ዳዋ የሚያደርጉ ሸባቦች መጥቶ አደረጉና ክስ አዘጋጅቶ ከሰሱ። ደብዳቤውን ሳነበው ምንድነው ከላይ የጠቀሰው? ከኛ ክልል ያልሆኑ ዳኢዎች መጥቶ ዳዋ አድርጓሉ ይላል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ነው በቃ ስሜት ውስጥ የገባ ሰው በቃ ይከሳል፣ ይደበድባል፣ ይሳደባል። መኪና ዱብ ስትል ደስ ይለዋል፣ ራስ ስትታመም ደስ ይለዋል፣ ልብስ ስትቆሽ ደስ ይለዋል። አማም ሰለፊዮች የሙስሊሞች ጉዳይ ያንገበግባቸው። ስለሚያንገበግባቸው ከሆነ መድረክ ላይ ተነስቶ የሚጮሁት ባይሆንማ የራሱ ጉዳይ ብለህ ትሄዳለህ እኮ ምን አትጮዋ። አህለሱናዎች ግን ያዝናል። የሙስሊም ጥፋት የኔ ጥፋት ነው ብሎ ያምናል። አህለሱና እኮ መስጊድ ላይ ሲቆሙ ይሄ ሙብተዲ ነው፣ ይሄ ሱኒ ነው፣ ይሄ አጭበርባሪ ነው። ክታብ ላይ ግቡ እስኪ እንትና ውሸታም ነው አይባልም እንዴ? ሐዲስ ላይ እንትና በደንብ ሐፊዝም አይባልም እንዴ? እንትና ሙደልስ ነው አይባልም እንዴ? እንትና እንደዚህ ነው አይባልም እንዴ? ክታብን እኮ ስለማናውቅ እኮ ነው ግራ የምንጋባው። አማ ወደ ቁርአን ወደ ሐዲስ ብንመጣ ስማቸው ተጠቅሶ ይዘረዘራል፣ ችግራቸው ይነገራል። እነሱም ወደ ሐቅ እንዲመለሱ ሰዎችም እነሱን እንዲጠነቀቋቸው እንጂ ከእልህ ከዘረኛነት እኔ ተሰሚነት ይኖረኝ ሌሎቹ ይዋረዱ ከሚል አንጻር አይደለም። አማ በአሁኑ ጊዜ ያሉ ሰዎች ኢዕትዳ ያደርጋሉ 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 ያደርጋሉ። አላህ ግን አይሞላላቸውም። እቤታቸው ውስጥ ለዲን የሚቆረቆር ሰው ያወጣል። በየጊዜው ተመልከት፣ ተብሊግ፣ አህባሽ፣ ሱፊይ፣ ሱሩሪ፣ ቁጥብይ ካፊሮች አላህን በሚፈሩ ሰዎች ላይ ድንበር ያልፋሉ። አላህ ደግሞ እነሱ ባለፉት ድንበር ማለፍ ጀግኖችን ከስር ደግሞ ያወጣል። ይሄው ስህተታቸው አላህ ግልጽ ያወጣባቸው። አማ የትም ሂዱ የትም ሂዱ አህለሱና አስተኝቶ አያርድም። አህለሱና የሰዎች ደም አያፈስም። አህለሱና የሰውን ገንዘብ አይቀማም። አህለሱና ሰዎች ያልሰሩትን ነገር ሰርተዋል አይልም። አህለሱና ቁርአን ላይ ሐዲስ ላይ አይዋሽም። ለምን? አህለሱና ብሎ ማለት የነቢዩ አለይሂ ሰላቱ ወሰላም ተከታይ ለማንም ሙሪድ አይሆንም። ወለው አባቱና እናቱ ቢያጠፉ ሐቅን ነው የሚያስቀምጠው። ስለዚህ ትዕግስት አድርጉ ይላል። ትዕግስት ወሳኝ አንገብጋቢ የሆነ ነጥብ ነው። እናንተም ውስጣችሁ እርር ብሏል በእነዚህ ልጆች ጉዳይ፣ እኛም እርር ብለናል። ነገር ግን ወደ አላህ እናስጠጋውና የሚደረገው መፍትሄ ይደረጋል እንጂ ስሜት ውስጥ ገብተን ቦክስም የለም ዱላም የለም ከዘራም የለም ምላስም እንደፈለጉ ማውራት የለም። እነዚህ ሰዎችን ግን ስርዓት ሊያስይዛቸው የሚችል አካል ካለ እናስጠጋዋለን። ያም አልችልም ብሎ ከነሱ ጋር ወግኖ ድንበር የሚያልፉ ከሆነ ሌላ ነገር ውስጥ አንገባ። ስለዚህ ይህንን ነው ልመክራቸው የምፈልገው። ለምን እኛም ጋር ተከስቷል፣ እዚህም ተከስቷል፣ እዛም ተከስቷል። ያው ነው ሱና ነው። ድሮ እንደምታውቁት ሌሊት ላይ የሆነ ቦታ ዳዕዋ ሂደን ሌሊት ላይ ስንነሳ በሩ ተከቧል። እኛ ተኝተን የልጁ እናት እርድ ይላለች ከሰዎቹ ጋር። ምንድነው እማማ ስላት እናንተን ሊገድሉ ሰዎች በር ቆመዋል አለች። አባቶቻችን ይግደሉን አደብ አድርጉ ተኙ በአላህ ይዣቸዋለሁ ብላ አስተኛችን። እነሱ እንገድላለን። ለምንድነው የምትጋደሉ ስትል አልከስዬ ነክቶብናል።
ወይንም ደግሞ ከትናንት ወዳ የናዝሬት የዳዋ ጀማዎች መጥቶ አላህ እናንተን ወዷችኋል ብሎን ነበረ። ለምን ስንላቸው አብሬትና አልከሶ መሃል ላይ ስላላችሁ ተወዳችኋል ብሎን ሄዱ። እናንተ ደግሞ መታችሁ እነሱን አታምልኩ ትላላችሁ፣ ስለዚህ እንገድላችኋለን አሉ። ይሄ ነው በቃ። ይሄ እኮ የጅህልና እኮ ነው። ነብዩ አለይሂ ሰላቱ ወሰላም ለሰሃቦች እናንተ ዘንድ ድሃ ብሎ ማለት ማን ነው ብሎ ጠይቋቸው። እኛ ዘንድ ድሃ ብሎ ማለት ገንዘብ የሌለው፣ ጥሩ ልብስ የሌለው፣ ጥሩ መጓጓዣ የሌለው ነው ሲሉ ላ አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ አይደለም አሉ። የቂያማ ቀን ሰላት ሰግዶ፣ ዘካ ሰጥቶ፣ ሐጅ አድርጎ፣ ዑምራ ጨምሮ፣ ዝክር ጨምሮ፣ ኸይር ስራው ተሰብስቦ ይቀርባል አሉ ነብዩ አለይሂ ሰላቱ ወሰላም። የተወሰነውን በምላሱ ሸምጥጦታል አሉ ነብዩ አለይሂ ሰላም። የተወሰነው ገንዘቡን ሰርፎታል። የተወሰነው ደሙን አፍስሶታል። የተወሰነው አንገትን ቆርጦታል። ለሁሉም ይከፈልና ክፍያው ማይበቃለት ከሆነ የነዛ ሰዎች ወንጀል መጥቶ ይጫንበትና ጀሃነም ይወረወራል አሉ ነብዩ አለይሂ ሰላቱ። ይሄ ነው ኸሳራ አሉ። አማ ዱንያ ላይ ስንቶቹ ይሳደባሉ፣ አትሳደብ ተዋቸው። ስንቶቹ ይቀጥፋሉ፣ አትቅጠፍ ተው፣ ይለምድብሃል። ቢዳ ውስጥ የገቡ ሰዎች ይዋሻሉ። Message ለአንተ የጻፉልህ ተሳድቦ ነው። እዚህ መጡና ደግሞ ወላሂ እኔ በጣም ከማከብራቸው ሰው ከምወዳቸው ሰው ነው መሳደብን እጠላለሁ ይላሉ። እዚህ ጋር ጽሁፋቸዋል፣ ደብዳቤ እዛ አስገብተዋሉ። ወላሂ እኔ ከሌለሁበት አንደኛው ነጥብ ነው ይላሉ። ራሳቸው እጃቸውን አርቦ ፈርሞበታል። የፈለጉት ይሁን በቃ ከአላህ መንገድ ላይ የወጣ ሰው እንደዚህ እየተምታታ ነው የሚኖር። ውሸት ልብሱ ትሆናለች።
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
ፈለማ ዛጉ አዛገ አላሁ ቁሉበሁም መንገዱን ጥሎ ሲወጡ አላህ ቀልባቸው ላይ ሀትም ያደርግባቸዋል። ወላሁ ላ የህዲ ልቀውም አልፋሲቂን። ድንበር የሚያልፉ ሰዎችን አላህ አይወድም። ስለዚህ ቡድንተኛነት አያዋጣም። ተብሊጎች፣ አህባሾች፣ ሱሩርይ፣ ቁጥብይ ኑ በቁርአን በሐዲስ እንዳኝ። ደም መፋሰስ ይቅር። ደም የምታፈሱ ከሆነ አማመላ እንጠይቃችኋለን። አላህ ዘንድ እንዳኛለን። ደንበር አትለፉ። ቡድናችሁን ተማምናችሁ፣ ገንዘባችሁን ተማምናችሁ፣ ጉልበትን ተማምናችሁ፣ መንግስትን ተማምናችሁ የፈለጋችሁትን አታርጉ። የአንድ ሰው ክብር አላህ ዘንድ ትልቅ ነው። ኑ እንመለስ ወደ ቁርአን ወደ ሐዲስ። ደም መፋሰስ አይጠቅምም። መጉዳት ከተፈለገ ህፃን ልጅ ይጎዳሃል። አንድ ትንኝ ታጠፋሃለች። የምትጠጣ ውሃ ያንቃሃል። አማ ወደ ቁርአን ወደ ሐዲስ ከተመለስ መፍትሄው ሪያዱ ሳሊሂን ይዛችሁ የምትዞሩት ፈዳኢል አልአማል ብቻ ያለችባትን ቦታ እኮ የሚያጠቁሯት። የመጀመሪያው ለምን አትቀራው? ባቡል ኢኽላስ ይጀምራል። ኢኽላስ አለ፣ ባቡል ተውባ አለ፣ ባቡል ሰብር አለ፣ ባቡል እስትግፋር አለ፣ ተውሂድ አለ፣ ሱና አለ፣ ቢዳ አለ። ሪያድ ውስጥ ይሄን ብትቀራ እኮ ይበቃህ ነበር። አማ ግን ትንሽ ነገር ይወስዳሉ፣ በራሳቸው ሼክ ይተረጉሙታል። ከሌላ ሀገር የመጣውን ይዞ ነው የሚሄዱት። ስለዚህ አላህን ይዘን ወደፊት መቀጠል አለብን እንጂ ለሚደርስብን ሙሲባ ጊዜና ሰዓት ሰጥተን ልንሽመደመድ አይገባም። የምታስቀሩ ወንድሞቻችን አላህ ይጨምርላችሁ፣ ቀጥሉ እስከምትሞቱ ድረስ። ይኸው ነብዩን ተመልከቱ አለይሂ ሰላቱ ወሰላም ሀገራቸውን ለቆ ትላልቅ ጓዶቻቸውን አጡ። ተመልከት፣ ሐምዛን አጡ። ሐምዛን የገደለውን ሰሃባ ምንድን ነው ያሉት? ነብዩ አለይሂ ሰላቱ ወሰላም አንተ ነው እንዴ የገደልከው አሉት። አዎ ሲላቸው ፊትህን አዞርልኝ አሉት ነብዩ አለይሂ ሰላቱ ወሰላም። ሐምዛ ሙቶባቸው ነብዩ አለይሂ ሰላቱ ወሰላም ሰብር አደረጉ። እኛ ምንም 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 ቢያመጡ አይገርመንም። ነብዩ እኮ ሙሲባ ሲደርስባችሁ የኔን ሙሲባ አስታውሳችሁ ቀና በሉ ነው ያሉት። ምንም ችግር የለው። ግን አብረን ሆነን ዲኑን ብንነስር፣ አብረን ሆነን እስልምናን የበላይ ብናደርግ፣ አብረን ሆነን ቁርአን እንዲቀራ ብናደርግ፣ አብረን ሆነን ሐዲስ እንዲቀራ ብናደርግ፣ አብረን ሆነን ሴቶች ላይ ዝሙት እንዳይሰራ ብናደርግ፣ አብረን ሆነን ሂጃብ እንዲለበስ ብናደርግ፣ አብረን ሆነን ሐጅ እንዲደረግ ብናደርግ፣ አብረን ሆነን ዘካ እንዲሰጥ ብናደርግ ጥሩ ነበር። እምቢ ካላችሁ ግን እኛ እንቀጥላለን። የለንበትም። አላህ ያዘዘን ላይ እንጸናለን። የፈለጋችሁትን አድርሱ። እስከምንሞት ድረስ እንታገዛለን ኢንሻአላህ። በሌላ ቁርአን አንቀጽ ላይ ምን ይላል?
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين.
ወለነብሉወነኩም ቢሸይእን በአንዲት ነገር እንፈትናችኋለን። ፈተና አለ። ፈተና ሲመጣ ሙናፊቆች ይወድቃሉ፣ ሙእሚኖች ያልፋሉ። አላህ ከሚያልፉት ያድርገን። ዝም ብሎ አመንኩ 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 ይሉና የሆነ ነገር ስትመጣ የሚሰናከሉ ሰዎች አሉ። ይሄ አይደል። አላህ ወለነብሉወነኩም ቢሸይእን ሚነል ኸውፍ ይላል። አላህ ከፍርሃት እንፈትናችኋለን። ከአካባቢ ልትባረር ትችላለህ። አባት ልክድህ ይችላል። እናት ልትክድህ ትችላለች። መስጊድ አብሮ ሲንቀሳቀሱ የነበሩ ጀማዎች ለገንዘብ ሊሽመደመዱ ይችላሉ። በአንተ ላይ ሊያብሩ ይችላሉ። በአንተ ላይ ሰዎችን አቋም ለማሳት በየቦታው ዱብ ዱብ ሊሉ ይችላሉ። በፍርሃት እንፈትናችኋለን ይላል አላህ። ወልጁዕ በረሃብም እንፈትናችኋለን። ወነቅስ ሚነል አምዋል ገንዘባችሁንም እንቀንሳለን አለ አላህ። ትላንት ሀብታም ነበር፣ ከዛሬ ድሃ ልትሆን ትችላለህ። ዲንህ ግን ሊቀየር አይገባም። ትላንት ድሃ ነበር፣ ከዛሬ ሀብታም ልትሆን ትችላለህ። ዲንህን ግን ልታስነካ አይገባም። ትላንትና ሀብታም ነበር፣ ከዛሬ ድሃ ልትሆን ትችላለህ። ጀማዓ ልትተው አይገባም። ትላንትና ሀብታም ነበር፣ ከዛሬ ድሃ ልትሆን ትችላለህ። ትላንትና የነበሩ የዲን ጓደኞችን ጥለህ ልትሄድ አይገባም። ትላንትና ሙስተቂም ነበር፣ ከድህነት ሲመጣ መስጊድን ለቀህ ልትጠፋ አይገባም። አላህ ገንዘባችሁንም ቀነስ አድርገን እንሞክራችኋለን ይላል አላህ ሱብሓነሁ ወተዓላ። ወልአንፉስ ነፍስንም በመውሰድ ሞትን በማምጣትም እንፈትናቸዋለን። በዲን ጉዳይ ጓደኛ ሊገደል ይችላል፣ ሊደበደብ ይችላል። ልክ ወንድሞቻችን ደማቸው ፈሶ በየሆስፒታሉ እንደሚከራተቱት ማለት ነው። አንተ ግን ልትሽመደመድ አይገባም። ቀጥል ወደፊት። ነቢዩ ዓለይሂ ሰላቱ ወሰላም ጓደኞቻቸው እየረገፉ ነበር ወደፊት ሲሄዱ የነበሩት። ነቢዩንም ዓለይሂ ሰላቱ ወሰላም እነ ዑመር ወስዶ ቀብሮ ነበር ወደፊት ሲገሰግሱ የነበሩት። ያ አቋም ሊኖረን ይገባል። ነፍስን በማጥፋት እንፈትናቸዋለን ይላል አላህ። ወተመራት ፍራፍሬዎችንም በማውደም እንፈትናቸዋለን። ወበሽር ሳቢሪን ትዕግስት አድራጊዎችን አብሽሩ በላቸው። የሚሰብሩ ሰዎችን ምንዳቸውን ይከፍላቸዋል። ድሮ እኮ ሱና አቂዳ ዳዕዋ ሲደረግ ሁሉም ሰው ይገርመው ነበር። ይሄው አባቶቻችን ነው ቁጭ ብሎ እያዳመጡ ገባቸው። በቃ ንግድም እንደሌለ፣ ጴንጤም እንዳልሆነ፣ አጭበርባሪም እንዳልሆነ፣ ውሸታም እንዳልሆነ፣ መጽሐፍ ቅዱስም እንዳልሆነ ገባቸው። አማ የድሮዎቹ ጀርባቸው ብትከፍቷቸው ከጀርባ መስቀል አለ ይሉ ነበር። ነዑዙ ቢላህ ውሸት። እስኪ ጀርባውን ክፈት በሉት፣ ጀርባው ላይ መስቀል ታገኛላችሁ ይሉ ነበር። አሁንም ይላል። ግን አላህ ግልጽ ያደርገዋል ዲኑን። አላህ ዲኑን ይረዳዋል። ውሸትን ያከስማል። ውሸት ደግሞ አይነግስም። ተመልከት፣ እነ ፍርዓውን የት ገቡ? እነ ቃሩን የት ገቡ? እነ ሃማን የት ገቡ? ከነቢያቶች ጋር ጦርነት የከፈቱ ሰዎች የት ገቡ? የተወሰኑትን ሰውነታቸውን አሽትቶ በእንጨት ተገፍቶ ጉድጓድ ላይ እንዲወረወር አደረጋቸው። የተወሰኑት ምድር አሰመጠባቸው። የተወሰኑትን ውሃ ወሰዳቸው። የተወሰኑትን ትንታ ገደላቸው። አላህ ሐሊም ነው፣ ቻይ ነው። ሰብር ልናደርግ ይገባል። በሌላም የቁርአን አንቀጽ ላይ
إنما يوفى الصابرون أجرهم بغير حساب።
إنما يوفى الصابرون أجرهم بغير حساب፣ ትዕግስት የሚያደርጉ ሰዎች ምንዳቸውን የሚከፍላቸው ያለምንም ገደብ ነው ይላል አላህ ሱብሓነሁ ወተዓላ። ዳዕዋን አድርግ እንዳተው፣ ታክሲ ተራም በለው፣ ሱቅህም በለው፣ መስጂድም በለው፣ የእነሱም መስጊድ ግባ፣ በየለቅሶ ቤቱ፣ በየሰርግ ቤቱ፣ በየምግብ ቤቱ ባገኘህበት ዳዕዋ አድርግ። ደግሞ ለሚደርስብህ ነገር ጸጉርን አትንጭ፣ ዳዕዋህን አትቀንስ። የያዝከው ዲን ሐቅ ነው፣ ቀጥል። አማ የማወራው ነገር ሐቅ ነው ሐቅ አይደለም ከቁርአን ጋር መዝነው። ሐቅ ከሆነ ወደፊት ቀጥል፣ ምንም ችግር የለም። ዱንያ መሸጋገሪያ ነች። ስንቶችን ወስደን ቀበር። ዛሬ የሚሞቱ አሉ፣ ዛሬ የሚታመሙ አሉ። ሆስፒታል ውስጥ ኦክሲጅን አጥሯቸው የተተከለላቸው ሰዎች አሉ። አንድ ቀን ወጥቼ ከጓደኞቼ ጋር ከወንድሞቼ ጋር ጀማ በሰገድኩ የሚሉ ሰዎች አሉ። ያ ቀን ይመጣል፣ እኛም እንሄዳለን ወደ አኼራ። ስለዚህ ባለንበት ነገር ልንቀጥል ይገባል። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين።
يا أيها الذين آمنوا እናንተ በአላህ ስብሓነሁ ወተዓላ ያመናችሁ استعينوا بالصبر والصلاة ትዕግስት በማድረግ ታገዙ ይላል አላህ ሱብሓነሁ ወተዓላ። والصلاة እንዲሁም ደግሞ ሰላት በመስገድ። ሰላት ደግሞ የሚመጡ ሙሲባዎችን ሀድም የምናደርግበት ነው። ሌሊት ተነስተን እንስገድ። ሙሲባዎችን የካዲያንን፣ የአህባሽን፣ የሱሩሪ፣ የቁጥቢ በአላህና በነብዩ ዓለይሂ ሰላቱ ወሰላም ድንበር ያለፉ ሰዎች፣ ሼክን የሚከተሉ ሰዎች፣ ሆያ ሆዬ ውስጥ የገቡ ሰዎችን ምንገልበው በተቅዋ ነው። ሌሊት ተነስተን እንስገድ። በኢማን እንታነጽ፣ በተቅዋ እንታነጽ፣ በዝክር እንታነጽ። የነቢዩን ሱና ኮቴ ለኮቴ እንከተል፣ መፋቂያ እንጠቀም፣ ልብሳችንን አሳጥረን እንልበስ፣ ሴት አንጨብጥ፣ ሐራም አንብላ፣ ሐራም አንስማ። ከሰዎች ጋር ያለን አላቃ ሙዓመላ ያማረ ይሁን፣ እናሸንፋለን ኢንሻአላህ፣ ሐቅ ስለሆነ ማለት ነው። استعينوا بالصبر والصلاة إن الله مع الصابرين። አላህ ሰብር ከሚያደርጉ ሰዎች واصبر እያላቸው አልነበር እንዴ ለነቢዩ ዓለይሂ ሰላቱ ወሰላም? የነቢያቶች አለቃ ነው የተባሉት እኮ ሰብር አድርግ ሲላቸው ነበር አላህ። ነቢዩም ሰብር አድርጉ ሲሉ ነበር። ችግር የለውም፣ ተተፍቶባቸዋል። እየሰገዱ እያለ ቆሻሻ ላይ ላያቸው ተጥሏል። ከሀገራቸው ተባረዋል። አልፎ ተርፎ እኮ የአንድ ሀገር መሪ በስንት ሰው ነው ታጅበው የሚሄዱት? ነቢዩ እኮ የዓለም መሪ ሆኖ ጫካ ገብተዋል። ነቢ ዓለይሂ ሰላቱ ወሰላም ጫካ ገብቶ ተደብቀዋል። ነቢ ዓለይሂ ሰላቱ ወሰላም። ይህንን እያጠናን ሰብር አድርገን ወደፊት ልንቀጥል ይገባል። ነቢ ዓለይሂ ሰላቱ ወሰላም አቡ ማሊክ አልሐሪስ በዘገቡት ሐዲስ ምን ይላሉ? ነቢ ዓለይሂ ሰላቱ ወሰላም ቃል رسول الله ሰለም الطهور شطر الإيمان፣ ንጽህናን መጠበቅ የኢማን ግማሽ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ ደግሞ በሙሪዶች ላይ የሚተረጎም ማለት ነው። ልብሳችንን አናጥብም ይላሉ አይደል? የቆሸሸ ልብስ የለበሰ ሰው ሲያገኙ ማን ነው ይሉታል? ሰይድና ከድር ይላሉ። አዑዙ ቢላህ። ይኸው ነቢዩ ዓለይሂ ሰላቱ ወሰላም الطهور شطر الإيمان አሉ። ንጽህናን መጠበቅ የኢማን ግማሽ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ጥሩ ልብስ ካለህ ልበስ፣ ከሌለህም ደግሞ በየቀኑ እጠባት። ምን ችግር አለ? ሁለት ኮፍያ ካለ አንዱን እያጠብክ፣ ካልሆነ ደግሞ ኡዱም እያደረክ እያጠብክ አርጋት። ዛሬ ሙሪዶቹ ሶስት አራት ሻሽ ይጠመጥማሉ፣ ቆሸሽ ያለ ጀለቢያ ይለብሳሉ። ነጩ ጀለቢያ ወደ ቀይ ይቀይሩታል በቆሻሻ። ከዛ ለምንድን ነው ሲባል ሰይድና ከድር አንድ ቀን ጨብጦኝ ነበር ይላል። ነቢዩ ግን الطهور شطر الإيمان፣ ንጽህናን መጠበቅ የኢማን ግማሽ ነው አሉ የአላህ መልእክተኛ። ወልሐምዱሊላህ አልሐምዱሊላህ ብሎ አላህን ማውሳት ተምለኡል ሚዛን ሚዛንን ትሞላለች አሉ። ወሱብሃነላህ ለጌታ ጥራት ትገባው ማለት ወልሐምዱሊላህ አልሐምዱሊላህ ማለት ተምለአኒ ይሞላሉ። አው ተምለኡ ማ በይነ ሰማዋቲ ወልአርድ ወይንም ሰማያትና ምድራት መካከል ላይ ያለውን ይሞላሉ ምንዳቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ወሰላቱ ኑሩን ሰላት ኑር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሰላት በስነ ስርዓት የሚሰግድ ሰው ውስጡ ለአላህ ብርሃን ያደርግለታል። የሚመጣው ነገር አያስጨንቀው። ነቢዩ ዓለይሂ ሰላቱ ወሰላም ያ ብላል አርሂና ቢሰላት ይሉ ነበር። ብላል ወይ በሰላት አረጋጋን ይሉ ነበር የአላህ መልእክተኛ። ሌሊት ተነስቶ ያ ሙቀሊበል ቁሉብ ሰቢት ቀልቢ አላ ዲኒክ ይሉ ነበር። ሰላቱ የተስተካከለችለት ሰው ውስጡም ላይ ብርሃን አለው፣ ግንባሩም ላይ ብርሃን አለው፣ ቀብርም ላይ ብርሃን ይሆንለታል፣ የቅያማም ቀን ብርሃን ይሆንለታል። ሰላት ኑር ነው አሉ። ወሰደቀቱ ቡርሃን፣ ሰደቃ ደግሞ ቡርሃን መረጃ ነች አሉ። አንድ ሰው የኢማኑ ኢማንነት የሚረጋገጠው እውነተኝነቱ የመረጋገጡ ምልክት ነው። ከሚወዳት ገንዘብ አውጥቶ ይሰጣል። የሚወዳትን ገንዘብ ለመስጊድ ወጪ ያደርጋል። የሚወዳትን ገንዘብ አምጥቶ ለመስጊድ ግንባታ፣ ለመድረሳ፣ ለኢማሞች፣ ለተቸገሩ ሰዎች፣ ለሐጅ፣ ለኡምራ ወጪ ያደርጋታል። አማ ገንዘብ አላቸው ሐጅን አይወዱም። አማ ገንዘብ አላቸው ኡምራን አይወዱም። አማ ገንዘብ አላቸው መስጊድ መገንባት አይወዱም። ጨቀጨቁን ይላሉ አልፎ ተርፎ። ምን ነው ጨቀጨቁን? መስጊድ የተገነባው እኮ አላህ ሊወሳበት ሰላት ሊሰገድበት እንጂ ገንዘብ ሊጠየቅበት ነው እንዴ ይላሉ። ሂላ ቅያስ አያችሁ፣ ሲቀይሱት ይቀይሱታል። በቃ ለምንድን ነው ማውጣት አይፈልጉም? ወሰብሩ ዲያ አሉ ነቢ ዓለይሂ ሰላቱ ወሰላም። ሰብር ደግሞ ማብራት ነው አሉ፣ ዲያ ነው አሉ። ሰብር ያለው ሰው ማብራት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ወልቁርአኑ ሁጀቱን ለከ ቁርአን ደግሞ ይመሰክርልሃል። ዛሬ ከቀራኸው፣ ዛሬ ቁርአን የሚለውን ካደረግ፣ የሚከለክለውን ከተከለከል፣ ለሱ ሌት ተቀን ጊዜን ከሰጠህ፣ ከቀራኸው፣ ከእንቅልፍህ ከቀሰቀሰ የቂያማ ቀን ሁጃ ይሆንልሃል። ሁጃ ነው አሉ። አው አለይከ ወይንም ደግሞ በአንተ ላይ ሁጃ ይሆንብሃል። ዛሬ ቁርአንን ጥሎ ተንቢህን የሚቀሩ ሰዎች አሉ። ህይወታቸውን በሙሉ ተንቢህ ምንድነው የሚለው? መሬት በበሬ ቀንድ ቆማለች ይላል። ተንቢህ ምንድነው የሚለው? خذ بيدي يا رسول الله ይላል። ተንቢህ ምንድነው የሚለው? أغثني يا رسول الله ይላል። ተንቢህ ምንድነው የሚለው? ሌላ የለም ሽርክ ካልሆነ በስተቀር። ቁርአንን አይወዱም። የተንቢህ ፍቅር አለባቸው። 30 ጊዜ ሽቶ ይቀቡታል። መስጊድ ላይ አይታችሁት ከሆነ የሱፊ መስጊድ ላይ ድቤ እዚህ ጋር ያስቀምጣሉ ሽቶ። የዛሬው ሽታ ደስ ማይል ከሆነ ነገ ሌላ ሽቶ ይቀቡታል። ለምን? ክትፎ ይበላበታል ሰው ሲሞት። ለምን ይጭበረበርበታል? ለምን ሸክዬ ይባልበታል? አማ ቁርአንን የቀሩ የሰሩ ሰዎች የቂያማ ቀን ሁጃ ይሆንላቸዋል። አላህ ሁጃ ከማይሆንባቸው ሁጃ ከሚሆንላቸው ሰዎች ያድርገን። እንቅራ ቁርአን ወጣቶች፣ ወሬ ይቅርብን። ቂለ ወቃል አህለ አገባ ፈታ፣ አገባች ፈታች፣ ሀብታም ሆነ፣ መኪና ወደቀች ተነሳች፣ ምን አገባ ምን ያገባናል? እኛ ምንም አይመለከተንም። እኛ ቀራ ቁርአን። እዚህ ጋር ድብድብ፣ ግርግር፣ ባጃጅ ምን አትግባ ጣጣ ውስጥ። ዳርህን ይዘህ ቁርአንን አውርድ። ስራህን እየሰራም ቅራ። ሐፊዝ ከሆንክ እረፍትም ካለ እረፍት ባረከበት ቦታ ቅራ። እንቅራ ቁርአን። ቁርአን ደጋግሞ የሚቀሩ ሰዎች አላህ ፈሳህነትን ይሰጣቸዋል።
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
أفمن شرح الله صدره للإسلام فهو على نور من ربه። አላህ ለእስልምና ቀልቡን የከፈተለት ሰው ብርሃን ውስጥ ነው ያለ። ቀልባቸው ለደረቀች ሰዎች ወዮላቸው። ፍታው በዝክር። አንዳንዴ እንዲህ አስገድደውም ላይከፈትልህ ይችላል። ይሄ ከወንጀል የመጣ ነው፣ እወቀው። ይሄ ምናልባት ዕልም ሊኖር ይችላል። ዝክር ማትዘክር ከሆነ፣ ቁርአን ማትቀራ ከሆነ፣ ዳዋ ማታደርግ ከሆነ፣ የጠዋትና የማታ ዝክር ማትል ከሆነ፣ አላህ የፈተናቸው ሰዎች አላህ አይፈትነን። መስጊድ ውስጥ ይገቡና አላሁ አክበር አላሁ አክበር ብያለሁ አላልኩም። ወንጀሉ ነው። ከየት ይመጣል? ረስቶታል። እንዳለ ይረሳዋል። እሺ አላሁ አክበር ቢስሚላህ ብዬ ነው አልሐምዱሊላህ ያልኩት ወይስ ረስቼዋለሁ? አተህያቱ እጄን ያነሳሁት አተህያቱ ብዬ ነው ወይስ ኢማም ወረደ ተነስ ማያውቁ ሰዎች አሉ። ይሄ ከወንጀላችን ነው። አማ ነብዩ ዓለይሂ ሰላቱ ወሰላም ሰሃቦች ሰላት ውስጥ ሲገቡ ያሳስባቸው የነበረው ነገር ሙሉ በሙሉ ተገሎ የአኼራ ጉዳይ ነበር ከፊታቸው የሚገባው። እኛማ መስጊድ ስንገባ ቁርአኑ ይጠፋብናል፣ የዱንያውም ይጨመርልናል። ውጭም ዱንያ ነው፣ እዚህም ዱንያ ነው። አንዳንድ ሰዎች ሽንት ቤት ሲገቡ ጋዜጣ ያወጣሉ፣ ቁርአን መቅራት ይፈልጋሉ፣ ሞባይል ያወጣሉ። ውጭ አንሷቸው አላህ አደነፈው። ቁርአን ወይ ይመሰክርልሃል ወይ ይመሰክርብሃል አሉ ነቢ ዓለይሂ ሰላቱ ወሰላም። ኩሉ ናስ የግዱ አሉ፣ እያንዳንዱ ሰው ከቤቱ ያማልዳል፣ ጠዋት ይወጣል። ፈባኢኡ ነፍሰ ነፍሱን የሚሸጥ አለ። ነዑዙ ቢላህ በአላህ የካዱ ሰዎች ነፍሳቸውን ለጀሃነም እየሸመቱ ይመለሳሉ። ዝሙት አይቀር፣ መጠጥ አይቀር፣ ሐሜት አይቀር፣ ዘረፋ አይቀር፣ ወለድ አይቀር፣ በአላህ ላይ ማጋራት አይቀር፣ ወንጀል የተባለውን ነገር ሰብስቦ ይገባሉ፣ ለጀሃነም ሸምቷት ይመለሳሉ። ፈሙዕቲቁሃ እንደገና ደግሞ ከጀሃነም ነፃ የሚወጡ ሰዎች አሉ። ከሚያማልዱ ሰላቱን በጀማ ይሰግዳል፣ ቁርአኑን ይቀራል፣ ዳዕዋ ያደርጋል፣ أمر بالمعروف نهي عن المنكر፣ ሰደቃ፣ ዝክር፣ ትላወተል ቁርአን፣ መስጊድ ጀማ መስገድ፣ ማሰገድ፣ ኸይር ስራዎችን ይሰራና ለጀነት ሸምቷት ይመለሳል አሉ ነብይ عليه الصلاة والسلام። رواه مسلم። ይህንንም ሐዲስ ኢማም ሙስሊም ዘግቦታሉ። እና መጀመሪያ ያነሳሁት በሰብር ዙሪያ ነበረ። ያው ብዙ ቦታ ዳስሰናል። ሰብር ወሳኝ አንገብጋቢ የሆነ ነጥብ ነው። በእናንተ ብቻ ወይንም ደግሞ እዚህ መስጊድ ብቻ ባላችሁ ሰዎች አይደለም። የነቢያቶች ሱና ነው፣ የሳሊሆች ሱና ነው። የነ እብኑ ተይሚያን ታሪክ እናጥና፣ የነ እብኑ ቀይምን፣ የነ ኢማሙ ሻፊኢን፣ የነ ኢማሙ ማሊክን ታሪክ ብናጠና ሙሲባ ደርሶባቸው ነው እስከ ቅያማ ቀን ድረስ ስማቸው የሚወሳው። ከሞቱ በኋላ ነው አብዛኞቻቸው አላህ ነስር ያደረገላቸው ዳዕዋቸውን። ለምን? ሐቅን ይዞ ስለሆነ ነው። አማ ባጥልን የሚይዙ ሰዎች ዛሬ አንድ ሰው ዱብ ቢል የሀድራ ሰው ከሆነ ነገ ይረሳል፣ ልጆቹ ይረሱታል፣ እንኳን መስጊድ ውስጥ ይቀርና። ሐቅ የያዘ ሰው ግን ነገም ይወሳል። ስለዚህ ሁላችንም ሰብር አድርገን በሚደርስብን ሙሲባ ፍትጋ ውስጥ መግባት፣ ቦክስ ውስጥ መግባት፣ ዱላ ውስጥ መግባት፣ ስድብ ውስጥ መግባት አያስፈልግም። ይህንን ነገር ማስቆምና ስርዓት ማስያዝ የሚችሉ ሰዎች ናቸው የሚንቀሳቀሱት። ዱዓ እናድርግ፣ ወደ አላህ እንመለስ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።